ጤና ይስጥልኝ። እንግዲህ በዛሬው ቪዲዮ ለ coronary artery የልብ ህመም ሊደረጉ የሚችሉትን የተለያዩ የህክምና አይነቶች አስተምራለሁኝ። በዛሬው ቪዲዮ ፍራስቲ ትባላለች። ይህንን ቪዲዮ እንድሰራ ታግዘኛለች። አይደለም ፍራስቲ? ፍራስቲ ታግዘኛለች ብዬ አስባለሁኝ። እንግዲህ alright፣ እንግዲህ የእርሶ የልብ ህመም አይነት የ coronary artery የልብ ህመም ከሆነ ሐኪሙ ሊያደርግለት ያሰበው የህክምና አይነት ይሄ ነው ብሎ ሲለው ምን አይነት ህክምና ወይንም ደግሞ ምን አይነት ቀዶ ህክምና ሊደረግለት እንደሆነ እንዲያውቁ በግልጽ በአማርኛ ከምስል ጋር በማያያዝ አስተምራለሁኝ። ባለፈው ቪዲዮ ስለ coronary artery የልብ ህመም ምን አይነት ህመም እንደሆነ አስተምሬያለሁኝ። አንድ ሰው በተለያዩ የህክምና አይነቶች የልብ ህመም አይነቱ የ coronary artery የልብ ህመም መሆኑ ተረጋገጠ። ይህ ማለት ደግሞ በልቡ ላይ ያሉት artery ዎች ወይንም ደግሞ የደም ቧንቧዎች በ plaque፣ በኮሌስትሮል ወይንም ደግሞ በቅባት ክምችት ምክንያት እየጠበቡ ነው ማለት ነው። ይህ ደግሞ የደም ዝውውር በትክክል ወደ ልቡ እየደረሰ ስላልሆነ ይህ ሰው በ coronary artery ህመም እየተሰቃየ ነው ማለት ነው። እነዚህ የደም ቧንቧዎች ሙሉ በሙሉ ከመደፈናቸው በፊትና ይህ ሰው ወደ cardiac arrest ውስጥ ከመግባቱ በፊት ወይንም ደግሞ ሙሉ በሙሉ የልብ ምት ከመቆሙና ህይወቱን ከማጣቱ በፊት ሊደረግለት የሚችሉት የህክምና አይነቶች ምን አይነቶች ናቸው? በቅድሚያ አንድ ሰው የ coronary artery የልብ ህመምተኛ መሆኑ ከተረጋገጠ ወደ major የሆነ ትልቅ surgery ወይም ደግሞ procedure ከመግባቱ በፊት በአስቸኳይ የልብ ሐኪማችን ሁልጊዜም ሊያዝ የሚችለው የደም ማቅጠኛ መድኃኒቶችን ነው። ከነዚህ የደም ማቅጠኛ መድኃኒቶች ውስጥ ከትንሹ ብንጀምር እንደ አስፕሪን ሊሆን ይችላል፣ Eliquis፣ warfarin፣ Plavix፣ በጣም የተለያዩ የደም ማቅጠኛ መድኃኒቶች አሉ። ህክምናው እንግዲህ የደም ማቅጠኛ መድኃኒትን ከመውሰድ ይጀምራል። ወዲያውም የመጀመሪያው procedure ወይንም ደግሞ ህክምና ሊሆን የሚችለው የ cardiac catheterization ህክምና ሊሆን ይችላል። Cardiac cath ወይንም ደግሞ cardiac catheterization እንለዋለን። Cardiac catheterization ምን አይነት procedure ነው? ይህ procedure በልባችን ላይ የሚገኙት artery ዎች ወይንም ደግሞ የደም ቧንቧዎች ምን ያህል በ plaque ተደፍነዋል የሚለውን ለማወቅና በዚያውም በጣም የጠበበ የደም ቧንቧ ካለ የደም ቧንቧውን በመክፈት የደም ዝውውር እንዲቀጥል ለማድረግ የሚያስችል የህክምና አይነት ነው። ስለዚህ ህክምና ከማስተማሪ በፊት በመጀመሪያ internal የሆነ የደም ዝውውር structure ኣችንን በአጭሩ፣ ሙሉ በሙሉ ሳይሆን በአጭሩ ለማስተማር ልሞክር። በዚህ ምስል ላይ በምንመለከተው መሰረት መጀመሪያ ልባችን አለ። ከዚያም በአማርኛው ደም ቅዳ ደም መልስ የምንላቸው artery እና vein ኦቻችን አሉ። Aorta ትልቁ artery ሲሆን የተጣራ ደምን ከልባችን ወደ መላ ሰውነታችን የሚያሰራጭልን የደም ቧንቧ ነው። Vena cava ያልተጣራ ደምን ከመላው ሰውነታችን ወደ ልባችን የሚወስድልን የደም ቧንቧ ነው። እንግዲህ ይህ procedure ሲከናወን መጀመሪያ ህመምተኛው በማደንዘዣ ወይንም ደግሞ በ anesthesia እንዲተኛ ይደረጋል። የልብ catheterization procedure ን ለማድረግ ሐኪማችን እንግዲህ በታፋችን አካባቢ በኩል የሚገኘውን artery ወይንም የደም ቧንቧ femoral artery እንለዋለን። ወይንም ደግሞ በክንዳችን ላይ የሚገኘውን artery radial artery እንለዋለን። ከነዚህ ከሁለት artery ዎች ውስጥ ምርጫ ያደርጋል። ይህ እንግዲህ የሚወሰነው እንደ ሐኪማችን ወይንም ደግሞ እንደ ህመምተኛው body structure፣ ሐኪሙ በዛ ሰዓት procedure ኡን በሚያደርግበት ሰዓት የትኛው ጥሩ way ነው በሚለው catheter ን place ለማድረግ አንዳቸውን artery ዎች ይመርጣል። Let's say ሐኪማችን እንግዲህ በታፋችን ላይ ያለው የሚገኘው ቧንቧ መረጠ እንበል። በምስሉ ላይ እንደምንመለከተው በታፋችን በኩል በሚገኘው በ femoral artery በኩል በደም ስራችን ውስጥ flexible የሆነ ቀጭን wire እንዲገባ ይደረጋል። ይህ ቀጭን wire በደም ቧንቧችን ውስጥ በመላክ all the way እስከ ልባችን ድረስ ይሄዳል። በልባችን ላይ በሚገኙት artery ዎች ጫፍ ላይ ሲደርስ ይህ wire እንዲቆም ይደረጋል። ይህ wire የሚጠቅመን ወደ ልባችን artery ዎች catheter ን ለመስደድ guide እንዲሆነን ሲሆን ይህ catheter ወደ ተፈላጊው ቦታ ሲደርስ በቅድሚያ የገባው ቀጭን wire ወይንም ሽቦ ከ artery ያችን እንዲወጣ ይደረጋል። ይህ procedure በሚካሄድበት ጊዜ ሐኪማችን የ wire ኡንም ሆነ የ catheter ኡን አገባብ ለመከታተል fluoroscopy የሚባል የኤክስሬ ማሽን ይጠቀማል ማለት ነው። ይህም catheter ኡ በትክክል በልባችን ላይ በሚገኘው የ coronary artery ጫፍ ላይ መገናኘቱን ለማረጋገጥ ይረዳል ማለት ነው። ከዚያም dye ወይንም ደግሞ contrast media እንለዋለን። በአማርኛው ትርጉሙን አላውቀውም፣ ግን በራሴ ትርጉም ልስጠው ብል ቀለም ይበዛበታል፣ ግን safe የሆነ ኬሚካል ወይንም መድኃኒት እንበለው በህመምተኛው ደም ስር ውስጥ በ catheter ኡ በኩል በመላክ ወደ artery ዎቻችን ገባ ወይንም ሲሰራጭ artery ዎቻችን ጠቁረው ጎልተው እንዲታዩ ይረዳዋል ማለት ነው። እንግዲህ በምስሉ ላይ እንደምንመለከተው ይህ የ fluoroscopy የ X-ray machine image ኡን የሚያሳየን ትንሽ light በሆነ bright በሆነ መንገድ ሲሆን ይህ ኬሚካል ግን በደም ስራችን በሚሰራጭበት ሰዓት በመጥቆር contrast እንዲፈጠር ያደርጋል ማለት ነው። እንግዲህ በዚህ ቪዲዮ ላይ በምናየው መሰረት የጠበበ artery ወይም የደም ቧንቧ ካለ በቀላሉ ጥቁር ቀለም የተቋረጠበትን ወይም የጠበበበትን ቦታ blockage እንዳለው ያሳያል ማለት ነው። ይህ blockage ወይንም ደግሞ የጠበበ የደም ቧንቧ ሙሉ በሙሉ ከመደፈኑ በፊት ወዲያው ሐኪማችን ይህን ቱቦ ለማስፋት ውሳኔ ይወስናል ማለት ነው። ይህም ይህን የደም ቧንቧ ለማስፋት stent placement ን ያደርጋል ማለት ነው። Stent ማለት ደግሞ እንደ mesh ወይንም ደግሞ እንደ ወንፊት ያለ ቀጭን ሽቦ ሲሆን በቀጭን wire guide ነት ይህ stent ወደ ልባችን artery ዎች በደም ስራችን በኩል ይላካል። በመጀመሪያ ይህ guide ማድረጊያ ሽቦ ከዚያም ከ catheter ጋር በማያያዝ ይህንን stent ከ balloon ጋር በደም ስራችን ወደ ጠበበው artery ያችን ይላካል። ወዲያውም ፊኛው በሚነፋበት ጊዜ mesh ኡ ወይንም stent ኡ እንዲዘረጋና የደም ቧንቧውን እንዲሰፋና ተለጥጦ እንዲቆይ ይረዳዋል ማለት ነው። ወዲያውም እንግዲህ ይህን procedure ለማድረግ ወደ ደም ስራችን የገቡት guiding wire፣ catheter፣ balloon የመሳሰሉት በሙሉ ከደም ስራችን ውስጥ በማውጣት mesh ወይንም ደግሞ ወንፊት መሳዩ wire በደም ስራችን ይቀመጣል ማለት ነው። እንግዲህ stent placement ይህንን ሲመስል እንደተደፈነው artery ብዛት ሶስትም ሊሆን ይችላል፣ አራትም ሊሆን ይችላል። የተለያዩ stent placement ኦችን በአንድ ጊዜ ማድረግ ይቻላል። የዚህ ሕክምና ዋና ጎል በልባችን artery ዎች ውስጥ በቂ የደም ዝውውር እንዲኖር በማድረግ አንድ ህመምተኛ በድንገተኛ cardiac arrest ውስጥ እንዳይገባ ወይም ደግሞ በልብ ምት መቆም ችግር ምክንያት ህይወትን እንዳያጣ ለመታደግ የሚደረግ አስደናቂ የሆነ የህክምና አይነት ነው። ሌላው እዚህ ጋር ሳላስጠነቅቅ ማለፍ የማልፈልገው ነገር አንድ ሰው stent placement ከተደረገለት በኋላ ሐኪሙ የደም ማቅጠኛ መድኃኒት ሊያዝለት ይችላል። ይህ የደም ማቅጠኛ መድኃኒት ደግሞ እስከ ህይወት ፍጻሜ ድረስ መቋረጥ የሌለበት መድኃኒት ሲሆን የደም ማቅጠኛ መድኃኒት ማለት ደግሞ የደም መርጋትን ብሎም በደም መርጋት ምክንያት ሊመጣ የሚችልን ስትሮክን ለመከላከል የሚያገለግል ሲሆን የደም ማቅጠኛ መድኃኒትን ማቆም ይህ ሁሉ ወጪ የተደረገበትን ይህ ሁሉ ልፋት የተደረገበትን ሕክምና አጉል ማድረግ ሲሆን እዚህ ጋር አደራ የምለው በእኛ በአበሻ community ሲመጣ ሁል ጊዜ ስንያዝ ሁሉ ነገር እንዲደረግልን ወይንም ደግሞ ህይወታችን እንዲተርፍ እንጥራለን። አንድ ሕክምና ከተደረገልን በኋላ ደግሞ በተከታታይ መውሰድ ያለብን መድኃኒቶች በትክክል አንወስድም። Specially በአውሮፓ በአሜሪካ የምትኖሩ ሰዎች ወይንም ደግሞ ኢትዮጵያ እየኖራችሁ ውጭ ሀገር ሄዳችሁ ታክማችሁ የመጣችሁ ሰዎች አንዴ ታክማችሁ መጣችሁ ማለት እንደ መኪና ወይንም እንደ አንድ ሞተር engine spare part ኣችን ተቀይሮልን በቃ አዲስ ሆነን fix ሆነን እንሄዳለን ማለት አይደለም። ስጋ ነን፣ እኛ ስጋ ነን። Fix የሚደረግ ወይንም ደግሞ የሚቀየር part ብዙውን ጊዜ አይኖረንም። ስለዚህ የታዘዘልንን መድኃኒት በትክክል መውሰድ አለብን። ይህን የምልበት ብዙ reason ስላለኝ ነው። በ emergency ገብተን የምንታከም ሰዎች ሁልጊዜ ማወቅ ያለብን ነገር emergency ላይ የሚደረግልን ሕክምና ሁልጊዜ emergency የሆነ ነገር እዛው right away fix ማድረግ ያለባቸው ነው fix የሚያደርጉልን። ከዛ በኋላ ሊሰጡን የሚችሉት መድኃኒት የአንድ ወር ብቻ ናት። በዛ አንድ ወር ውስጥ ግን እንደ ህመሙ አይነት እንደታከምነው ህመም አይነት የልብ ህመም ሊሆን ይችላል፣ በ emergency ገብተን የታከምነው የኩላሊት ህመም ሊሆን ይችላል። እንደታመምነው ህመም አይነት specialty ጋር follow up እንድናደርግ ሁልጊዜ ይነግሩናል። የኩላሊት ሐኪም ከሆነ ከኩላሊት ሐኪም ጋር follow up እንድናደርግ፣ ምክንያቱም ያ መድኃኒት በቀጣይነት መሰጠት ካለበት ያንን መድኃኒት በየ3 ወሩም ይሁን በየወሩ እየተከታተለ የሚሰጠን ሐኪም ሊኖር ስለሚያስፈልግ ሁልጊዜ ከ emergency ስንወጣ መከታተል ወዳለብን ሐኪም መሄድ እንዳለብን እንዳንረሳ አደራ እላለሁኝ። ለማንኛውም stent placement የተደረገለት ሰው የደም ማቅጠኛ መድኃኒቱን ካልወሰደ foreign body ስለሆነ ሰውነት ውስጥ ያለው እንደገና የደም መርጋት ሊፈጠር ይችላል። በዚህ የደም መርጋት ምክንያት ደግሞ ስትሮክ ሊከሰትና ህይወታችንን ልናጣ ስለምንችል መድኃኒታችንን ማቋረጥ የለብንም። በጣም ቀላል ነገር ነው። በቀን አንዴ ልትወሰድ የምትችል መድኃኒት ትሆናለች፣ ግን እስከ ህይወታችን መጨረሻ ድረስ በሰላም በጤንነት ልንኖር እንችላለን ማለት ነው።
እንግዲህ በዚህ ቪዲዮ በ coronary artery የልብ ህመም ምክንያት የጠበቡ artery ዎቻችንን ወይንም ደግሞ የደም ቧንቧችንን ለማስፋት ሐኪማችን ምን አይነት procedure ያደርጋል የሚለውን ተምረናል። እነዚህ artery ዎቻችን ሙሉ በሙሉ ተደፍነው ከሆነስ ሊደረግልን የሚችለው major የሆነ surgery ምን አይነት surgery ነው? CABG ወይንም ደግሞ cardiac bypass surgery እንለዋለን። ስለዚህ አይነቱ major የሆነ የህክምና አይነት ደግሞ በሚቀጥለው ቪዲዮ አስተምራለሁኝ። እንግዲህ በዚህ ቪዲዮ ብዙ ትምህርት እንዳገኛችሁ አምናለሁኝ። ይህንን ቪዲዮ ለመስራት ከተባበሩኝ ውስጥ አንዷ ፍሮስቲ ናት። ይህን ቪዲዮ ከወደዳችሁት share፣ like እና subscribe ማድረግን አትተው። በሚቀጥለው ቪዲዮ እስክንገናኝ ለማንኛውም ቸር እንሰንብት። አመሰግናለሁ።